የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ።
ዛሬ ያለሁት አርባ ምንጭ ከተማ ውስጥ ነው። አንዳንድ የተቸገሩ ሰዎችን ለመርዳት መጥቼ አርባ ምንጭ ከተማ ውስጥ ነው ያለሁት። ይሄ እንደሚታዩ እነዚህ ህዝብ ቅድም ምግብ ያበላን ነበረን። አሁን ይሄም በዚህ በኩል ያሉትንም ምግብ ያበላን አንዳንድ ነገር ያደረገን ነበረን እና ይሄ ህዝብ ሁሉ ተቸግሮ ያለ ህዝብ ነው። ሰዎችን ለመርዳት መጥቼ አርባ ምንጭ ከተማ ውስጥ ነው ያለሁት። እንደዚህ እነዚህን ሰዎችን እናቶችን፣ አባቶችን መርዳት ማገዝ የምትፈልጉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። አመሰግናለሁ። የረዳን ያገዘን ያበላ ነው ያለነው። እንደዚህን ሰዎች ማብላት ማገዝ የምትፈልጉ ሰዎች እባካችሁ በዚህ ከስር በምናስቀምጥበት ስልክ ቁጥር እየደወላችሁ ጠይቁ። እነዚህ ሰዎች እርዳታ ይፈልጋሉ። በጣም ተቸግረው ነው ያሉት። እዚህ ጋ ነው የሚያድሩ፣ የሚተኙበትም እዚህ ጋ ነው። እቺ እናት እንደሚታዩ እዚህ ጋ ነው ተኝታለች። እነዚህ ሰዎች ሁሉም ተኝቶ እዚህ ጋ ነው ያሉት። ይሄው እዚህ ጋ ነው ያሉት እነዚህ ሰዎች። ይሄው እዚህ ጋ ብዙ አባቶች ብዙ እናቶች እዚህ ውስጥ ነው የተኙ ያሉት። እነዚህን ሰዎችን በበኩላችን አደራ አሁን እነዚህ ሰዎችን አንዳንድ ሰዎችን የጠየቅኩ ነው ያለሁት። ለብሰው የሚተኙበት የሉም። ግማሹ ማዳበሪያ ለብሰው ነው የሚተኙት። እነዚህን ሰዎች ቢያንስ አንድ ሰው አንዳንድ ፎጣ ለእነዚህ ሰዎች ገዛለሁ የምትሉ ሰዎች በዚህ ስልክ ቁጥር የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና ይጠይቃለሁ። እነዚህ ሰዎች አንድ ፎጣ አንዳንድ ፎጣ ቢሆን ቢያንስ 150 የሚያህሉ ሰዎች ነው እዚህ አካባቢ ላይ የሚተኙ። ለ150 የሚያህል ሰዎች አንድ ሰው እኔ ሁለት ፎጣ አንድ ፎጣ ገዛለሁ የምትሉ ሰዎች በዚህ ስልክ ቁጥር የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። አመሰግናለሁ። እንዴት አሉ? ሁሉ ሰላም? እንዴት ናችሁ? ቁጭ በሉ። እንዴት ናችሁ? እዚህ ነው የሚኖሩ?
እዚሁ መንገድ ዳር ላይ ሞቼ።
ስንት ዓመት ይሆናል እንዲህ ጎዳና ከወጡ?
እኔ ጎዳና ከወጣሁ እኔ 3 ዓመት።
3 ዓመት ነው።
3 ዓመት ነው።
ልጆች አሉ?
አሉኝ። ልጆች በመስቃን ትቼ መጣሁ። መስቃን ጉራጌ ሀገር ትቼ መጣሁ።
ጉራጌ ሀገር።
አዎ።
ልጆቹን ስም ያውቃሉ?
አውቃለሁ።
ታላቁ ስም ማን ነው?
ታላቁ ስሜ ላንተ ብዬ።
አዎ።
ከሷ ላንተ ብዬ አልኩኝ። ቀጥሎ ያለው ማባ።
ማኡባ።
ማባ።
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 ቀጥሎ ያለው?
ቀጥሎ ያለው ሴት ነች።
Okay። ጉራጌ ሀገር ክልሉ የቱ አካባቢ ነው?
ክልሉ
ቀበሌው፣ ወረዳው ማለት ሰፈሩ?
ጉራጌ።
ሰፈሩ የት ይባላል?
ጆሌ ቆጬ፣ ጆሌ ቆጬ 01 ቀበሌ።
01 ናችሁ?
አዎ።
ባለቤቶትስ?
ባለቤቴ መዲና።
የት ነች እሷ?
እዛው።
መዲና ነች ስሟ?
መዲና ትቼ መጣሁ።
ስሟ የት ነች ማለት እሷ አሁን እዛ ነው ያለች?
እዛው ጆሌ ትቼ መጣሁ። ይኸው።
3 ዓመት ሙሉ አላየችም።
በዓይኔም አላየኋትም።
አሁን ለምን አይሄዱ?
ለቤት በምን ልሂድ? አቅም የለኝም። ወጣሁ ቀረሁ።
ለመሄድ አቅም አጥቶ ነው።
አቅም አፈር ይብላኝ።
ኧረ አይዞት እኔ አባት። እና አንዳንድ እኔ ደራሽ ለወገን ይባላለሁ። አንዳንድ የተቸገሩ ሰዎችን ቆይ እኔ ችግር የለም እኔ አባት አንዳንድ የተቸገሩ ሰዎችን እየዞርኩ ነው የሚረዳውና እንደ እርሶ አይነት ያሉትን አንዳንድ እናቶችን አባቶችን ዛሬ የመጣሁት ከሌላ ሀገር ነው ወደ አርባ ምንጭ የመጣሁት።
ይሁን።
እና አንዳንድ እዚህ ጋር ብዙ ሰዎች አሉ። እነሱ ጠይቄ እመለሳለሁ።
ይኑሩ። አልመቀኝም ለነሱ።
አዎ።
እነሱም እርዳና እኔን አትርሳኝ።
እሺ ችግር የለም አብዬ፣ ትንሽ ደቂቃ እዚህ ጠብቁ፣ ተመልሼ ወደ እርሶ እመጣለሁ።
የኔ ቀዮ የኔ ብርቱካን።
እንዴት አሉ አቡ? ሁሉ ሰላም?
ሰላም።
የት ነው? እዚህ ነው የምትኖረው?
እዚህ ነው።
ከየት ነው የመጣህ አንተ? እዚህ ነው?
እዚህ ነው የምኖር። መጀመሪያ ከቦንኬ ከቻ ነው የመጣሁት።
ቦንኬ ወደ ላይ ገጠር።
አዎ።
Okay፣ ከዛ ነው የመጣህ?
አዎ።
እንዴት ነው አሁን እዚህ ጎዳና ማደር ከጀመር ስንት ጊዜ ነው?
እኔ ጎዳና ማደር የጀመርኩት ከዚህ በፊት ስራ ነበር የምሰራው።
አዎ።
ከዛ አሁን ጎዳና ማደር የጀመርኩት እግሬ ይሄ እንቅፋት ስለመታኝ በቃ የምረዳ ሰው አጥቼ እዚህ በቃ
ስንት ጊዜ ነው አሁን?
ገና አንድ ጊዜ ነው።
አሁን አንድ አመት ነው።
አዎ።
ምን ያስፈልጋል አሁን ለአንተ?
እኔ አሁን ለምሳሌ ልብስ የለኝም።
ልብስ የለኝ።
አዎ።
ልብስ ነው የሚያስፈልግ።
ጫማም የለኝም።
ጫማም የለኝ።
አዎ፣ ምረዳ ሰው።
ይሄ ነው የሚያስፈልግ።
አዎ።
ለአንተ ይሄ ያልከውን እናደርጋለን።
እሺ።
አብዬ እንዴት አሉ? ሁሉ ሰላም? እንዴት ናችሁ?
ሰላም።
ከየት ነው እርስዎ የመጡት?
እኔ ወደ ሾር ምናምን ለወዘ እዚህ ነበር።
Okay፣ ከየት ሀገር ነው የመጡት? እዚህ ነው የሚኖሩ?
አዎ፣ እዚህ ነው።
የቱ ጋር ነው የሚያድሩ?
ያው እዚህ ሜዳ ላይ።
እዚህ አፈሩ ላይ ነው?
አዎ።
እዚህ ነው የሚያድሩ?
አዎ።
ስንት ጊዜ ይሆናል እዚህ ወደ ጎዳና ከወጡ?
ጎዳና ከወጣ ሶስት።
ልጆች አሉ?
አንድ ልጅ ነበር፣ እዛ ብር ወስደዋል።
Okay፣ ባለቤቶትስ?
ባለቤታ የለችም።
የለችም? ብቻችሁ ነው የሚኖሩት? ምን ያስፈልጋል አሁን?
እኔ አሁን እግዚአብሔር እናንተ ያሰበ እግዚአብሔር የሰጠው እዚህ ጋር አሁን ሰው ቤተክርስቲያኑ ያ እንትን ያ እሱን ሳንቲም ምናምን ቡሌ ምናምን የሰጠው እሱም በልቼ ነው የሚኖረው። ሌላ አቁሜ ጉልበቴ ደካማ ስለሆነ በቃ ጉልበቴ ደካማ ስለሆነ ልብስ
ዝም ብሎ ነው ያለው። አይዞህ የኔ አባት፣ እግዚአብሔር መልካም ያደርጋል። ጠንካራ ሆኖት ደግሞ እግዚአብሔር ይቀይራል። እሺ።
እሺ።
አንዳንድ እንደዚህ ሰዎችን የጠየቅኩ ነው ያለሁት። ለእርሶም የሚያስፈልግበትን አንዳንድ ነገርን ደግሞ እናግዛለን።
እግዚአብሔር
እንዴት ነው?
እግዚአብሔር አካባቢ
ሁሉ ሰላም ነው?
ዱዳ ነው አውራ።
ጫማና ልብስ። አንተስ እንዴት አለ?
ሰላም።
ሁሉ ሰላም ነው?
ሰላም።
እዚህ ጋር ነው የምትኖሩ?
አዎ፣ እዚህ ነን የሚያድረን። ሌላ ቦታ እጅ አድራለሁ። ውለው እዚህ ነው።
ነው እንዴ? እዚህ ጎዳና እንዴት ወጣ?
እኔ አካል ጉዳተኛ ሆኜ ከሰው ሀገር መጥቼ ቆይቼ እኔ የሚረዳ ሰው ስለሌለኝ ብቻ አሁን ያው ክርስቲያን አይጥልም ብዬ ወደ ክርስቲያኖች ጋር ተጠግቻለሁ።
እዚህ አሁን ቤተክርስቲያን በር ላይ ነው ያላችሁት። በጣም ደስ ይላል። እነሱ አንዳንድ ሰዎች የሚያመጡትን እየተጠቀማችሁ ነው ያላችሁ።
አዎ።
እሺ፣ አንተስ?
አቤት ወንድም።
ሁሉ ሰላም?
ሰላም።
አንተስ?
ደህና ነኝ። ቆጫ ልጅ ነኝ። እዚህ አርባ ምንጭ ነው ያደግኩት። 03 ድልፋና ቀበሌ።
አንድ እጅ የለኝ።
አዎ፣ መኪና አደጋ ዛሬ 1 አመት ከ7 ወር።
1 አመት ከ7 ወር እጅን አጥተህ በዛ ምክንያት ነው ወደ ጎዳና የወጣህ።
አዎ። አዎ።
አሁን ለአንተ ምንድን ነው የሚያስፈልግ?
ለእኔ ልብስ ነው የሚያስፈልገው። ያው አዎ።
ልብስ ነው። ልብስ እና ጫማ።
አዎ።
ይሄንም ደግሞ እናደርጋለን።
እሺ።
አይዞ በርታ። እሺ ወንድሜ።
እሺ፣ ገብርኤል ከፍ አድርጋችሁ።
አሜን። እንዴት ናችሁ? ሰላም ነው።
ሰላም ነው።
እንዴት ናችሁ? ከየት ነው የመጣ ያንተ? እዚህ ነው የምትኖረው?
አዎ እኮ እዚህ ነው።
እዚህ ነው የምታድሩት?
አዎ።
ብዙ ሰዎችን ጠይቄ ልብስ ለኛ ያስፈልጋል ሁሉም ያሉ ነው። ስለዚህ ቅያሬ ልብስ ያው የሚገዙበት ገንዘብ ስለሌላችሁ ልብስ ነው አሁን የሚያስፈልጋችሁ። ብዙዎችም ጠይቄ ልብስ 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 ቅያሬ ልብስ ያሉ ነው ያሉት። ቅያሬ ልብስና አንዳንድ ነገር ደግሞ እናደርጋለን። እኔ ድራሽ ሎገን ይባላለሁ። ከመጣሁት ከሌላ ቦታ ነው። እንደዚህ አርባ ምንጭ አካባቢ ላይ ሄደ እያ ብሎ ሰዎች ሀደራ ልኮ እሱን ሀደራ ይዤ መጥቼ ዛሬ የረዳው ከተማ ውስጥ ነው ያልኩት። ቅድም እናንተንም ቁርስ ምግብ ቅድም አብልቻለሁ። አሁንም ደግሞ አንዳንድ ሰዎችን እንደዚህ ጠይቄ እስኪ ችግራቸው ሁኔታችሁ ምንድን ነው ብዬ የጠየቅኩ ያለሁት፣ ነገም የሚቀጥለው ቀንም ደግሞ ለመርዳት ለማገዝ ብዬ ነው የጠየቅኩ ያለሁት። በርቱ። እኔ መጥቼ ልብስ ያላችሁ ልብስ ገዛለሁ። አንዳንድ ስራ የምትችሉ ሰዎችን ከዚህ ውስጥ ያወጣሁት ስራ አስጀምራለሁ። ወደ አገር ቤት መሄድ የምትፈልጉ ሰዎች ደግሞ እዚህ ውስጥ አንዳንድ ሰዎች ስላላችሁ አገር ቤት ለመሄድ አቅም ያጣችሁ ቤተሰቦቹ ጋር የማቀላቀል ስራ ስለሚሰራ ወደ አገር ቤት መሄድ የምትፈልጉ፣ ቤተሰቦቻችሁ ጋር መቀላቀል የምትፈልጉ ወደ ቤተሰቦቻችሁ ጋር አቀላቅላችኋለሁ እና እንደዚህ አይነት የሚቀጥለው ቀን መጥቼ ሁሉንም እንደዛ አደርጋለሁ። አሁን ያው ምግብን በልታችኋል። እግዚአብሔር ከእናንተ ጋር ይሁን። እኔ ያለው ነገር መጥቼ አግዛለሁ፣ እረዳለሁ። በገንዘብም ቢሆን በተለያየ ነገር ቢሆን ያለው ነገር መጥቼ አግዛለሁ። እሺ፣ እሺ። አብዬ እንዴት አሉ?
አቤት።
ሁሉ ሰላም?
ሰላም። በጣም አደክሞኝ ያለሁት የምወድቅበት ቦታ የለም፣ ዘመድም የለም። ሜዳ ላይ የሞትኩ ነኝ። እግዚአብሔር መቼ መቼ ሞታ እኔን ይገላል፣ መቼ መቼ ያድናል እያልኩ እያለቀስኩ ነው ያለሁት። እናንተ ሴት ስታወሩ ደስ ብሎኛል። ለዛ ለእኔ ማላፍ ይጥሩኝ። እሺ በቃ ደስ ስላለኝ ነው።
ምን ለእርሶ ብናደርግ ነው ደስ የሚያሰኝ ነው?
እኔ እንግዲህ አቅሜ ነው አልቋል።
እሺ። እየበላ እየበላ ገሏል። እግዚአብሔር ግደል፣ ምን ያጠፋው ነገር ካለ ጌታ ምን ያጠፍቻለሁ? እግዚአብሔርም እየጠየኩ ነው። እዛ እናንተ ስላገኘሁት እኔ ትንሽ ቢሆን እንኳን ማቆያ ቤት፣ ትንሽ ማረፊያ ቤት እዛ ጋር ሆኜ ብሞት፣ ውሃ ብጠጣ ከዚህ ከመንገድ።
የቱ ጋር ነው የሚተኙ አሁን?
ይኸው እዚህ ጋር ነው፣ እዚህ ጋር ነው ያለሁት።
ይሄ አፈሩ ላይ ነው የሚያድሩ?
አዎ።
ምን ለብሶ ነው የሚያድሩ?
ይኸው አርባ ምንጭ ህዝብ ለእኔ ጨርቅ አምጥቶ ልበስ ብሎ እያለቀሰ ሰው ግን ሌላውን አምጥቶ ይሰጣል እያለቀሰ።
ልጆች የሉም?
የሉም፣ ማንም የለም፣ ዘመድም የለም።
የት ነው ያሉ?
ይኸው እዚህ ጋር ነው ያለው።
ልጆቹ የሉም?
የሉም።
ባለቤቶትስ?
የለም። ባለቤት አለ ሞታለች።
የት ሀገር ነው?
ሀገር ሻራ ነበር።
Okay፣ ከዛ ነው የመጡት?
አዎ፣ ቆይቻለሁ።
አይዞት የኔ አባት።
እሺ።
እራት ምናምን አሁን ብር አለዎት?
የለም፣ ብር የለም።
በእውነት?
እውነት።
ለእራት የሚሆን ምንም የለም?
የለም።
እኔ አሁን ለብዙ ሰዎች የሰጠው ኪሴ ውስጥ ያለውን ገንዘብ እንግዲህ ጨርሻለሁ።
ችግር የለም አባ።
ለእራት የሚሆን ለእርሶ ትንሽ እቺ ብር አለች፣ እቺን ይውሰዱ።
ይበቃኛል። እሺ አባቴ።
በቃ እራት በዚች ይጠቀሙ። ሰዎች እርሶ አይነት ያሉትን የሚረዱ ሰዎች ከውጭ ከሀገር ውጭ ሆነው ስለሚረዱ እኔ የሚቀጥለው ቀን የእርሶን ሀሳብ አሁን የሰሙ ሰዎች ነገ ልብስ ይገዛሉ የሚሉ እንዲሁም በተለያየ መንገድ እርሶን የሚረዱ ሰዎች ይነሳሉ። እኔ ዛሬ ላይ ያለው ነገር አሁን የረዳው ነው ያለሁት። ነገ ተመልሼ ደግሞ ሰዎች ሲረዱ መጥቼ እናንተን አያለሁ። ሁላችሁንም ደግሞ አግዛለሁ። በእናንተ ጎን ነኝ።
ደስ ብሎኝ ነው አንተ ጋር የመጣሁት። ከዛ እዛ ቁጭ ብዬ አነጋገር ደስ ብሎኛል። ይሄ እንግዲህ እኔ ያድናል ይቀበላል ብዬ ደስ ብሎኝ ነው አንተ ጋር የመጣሁት።
አይዞህ የኔ አባት።
እግዚአብሔር አምላክ ይስማ።
አሜን።
አንተ ሀሳብን ያሙላ።
አሜን።
አንተ ጋር ይሁን።
አሜን።
ሌላ ማለት አይደለም።
አሜን። የኔ አባት አሜን። በቃ ጌታ ከእርሶ ጋር ይሁን።
እሺ።
ምንም ችግር የለም።
እሺ።
ሁላችሁንም መተን እንጠይቃለን።
እሺ፣ እሺ። አይለያችሁ።